ሰላም ለእናንተ ይሁን የፕሮግራማችን ተከታታዮች፣ ይህ የመዳን ቀን በሚል ስያሜ የምናቀርብላችሁ መንፈሳዊ የቴሌቪዥን ፕሮግራማችን ነው።
የክርስትና ሕይወት ስናየው እንዲሁ አልጋ በአልጋ የሚሄድ ጉዞ አይደለም። በብዙ ተግዳሮቶች፣ በብዙ challenge ኦች ውስጥ አልፈን፣ በብዙ መከራዎች ውስጥም ሊሆን ይችላል አልፈን ወደ ፍጻሜው እንደርሳለን።
ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር ደግሞ መውጫውን ደግሞ ያደርግላችኋል ይላል።
ሰዎች ቤት መስርተው ልጆች ወልደው ብቸኛ የሚሆኑበትና ሰው የለኝም የሚሉበት ጊዜ አለ።
ነገር ግን ሰው እሺ በራሱ ኃጢአተኛ ባይሆን፣ በራሱ በደለኛ ባይሆን፣ በሐሳቡም በደለኛ ባይሆን፣ በተግባሩም በደለኛ ባይሆን፣ ነገር ግን በአዳምና በሔዋን ቀድሞ በመጣው ምክንያት ኃጢአት መተላለፍ ምክንያት ሰው በደለኛ ነው።
በበደላችሁና በኃጢአታችሁ ሙታን ነበራችሁ እያለ ይናገራል የእግዚአብሔር ቃል።
ዛሬም የኢየሱስ ክርስቶስ ደም ይቅር የማይለው ኃጢአት በፍጹም የለም፣ ወደፊትም አይኖርም። እግዚአብሔር ምሕረትን በክርስቶስ ኢየሱስ ደም በኩል ሰጥቷል።
ስለዚህ እግዚአብሔር የሁላችንንም በደል በጌታ በኢየሱስ ክርስቶስ ላይ አድርጎ ኃጢአታችንን በደሙ በማጠብ ከዛ ተቅበዝባዥነት ሊታደገን ይፈልጋል፣ ሊያሳርፈን ይፈልጋል።
እዚህ ጋር ልናስተውል የሚገባው ሰዎች ሊያደርጉልን ሊፈጽሙልን በማይችልበት ሰዓት ያን ጊዜ የእግዚአብሔር ተስፋ ቃል ትልቅ ስፍራ እንዳለው እንመለከታለን።
እግዚአብሔር የገባው ተስፋ ቃል ኪዳኑ የሚፈጽም አምላክ ነውና ዛሬ አሁን ካለህበት ተነሳ። ለአንተ፣ ለቤትህ፣ ለትዳርህ፣ ለአካባቢ የሚሆን ጸጋ አለው።
እግዚአብሔር ለእስራኤላውያን እንደዚህ ነው ያላቸው፣ ዛሬ በመካከላችሁ መርገምንና በረከትን አኑሬአለሁ፣ ምረጡ አለ። በሕይወት ትኖሩ ዘንድ መልካምም ይሆንላችሁ ዘንድ አለ እግዚአብሔር፣ ሕይወትን ምረጡ አለ።
እግዚአብሔር ተሻገር ካለ ምንም አይነት ወጀብ ቢነሳ በወጀብና በአውሎ ንፋስ ውስጥ እግዚአብሔር ምን አለው? መንገድ አለው ተብሎ ተጽፏል።
አሜን አሜን
በወጀብና በአውሎ ንፋስ ውስጥ ሁሉንም ሊጠርግ ይችላል። እግዚአብሔር ግን ተሻገር ያለው ሰው ይሻገራል።
አሜን
እግዚአብሔር እለፍ ያለው ያልፋል።
መልእክቱ ግን አንድ ነው። ጌታ የሚናገረው ምንድን ነው? ማንም በምንም አይነት ፍርሃት ውስጥ ቢሆን፣ በሞት ፍርሃት ቢሆን፣ በጨለማ ድምፅ ፍርሃት ቢሆን፣ በአጋንንት ድምፅ ፍርሃት ቢሆን፣ መልእክቱ አንድ ነው። ሰላም ለእናንተ ይሁን።
አሜን።
አፌ መቼም ዝም አይልም አንተን ሳያከብር አይሆንም።
ሰላም ለእናንተ ይሁን የፕሮግራማችን ተከታታዮች፣ ይህ የመዳን ቀን በሚል ስያሜ የምናቀርብላችሁ መንፈሳዊ የቴሌቪዥን ፕሮግራም ነው። ዛሬ ደግሞ አንድ እንግዳ አለን በዚህ ስቱዲያችን። ፓስተር ደስታ ሀረጎት ይባላል። በስዊድን ስቶክሆልም የምትገኝ የኤርትራውያን ሙሉ ወንጌል ቤተክርስቲያን ፓስተር ነው። ፓስተር እንኳን ደህና መጣልን።
እግዚአብሔር ይባረክ።
በጸሎት እንጀምራለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ጌታ ሆይ ስምህ ከፍ ይበል። ይህን እድል ስለሰጠህን ከወንድሞቻችንና እህቶቻችን ጋር ከወገኖቻችን ጋር እንድንገናኝና ቃልን እንድንከፋፈል ስለረዳህን እናመሰግናለን። ከወንድሜም ጋር ሁን፣ እኛንም እርዳን። በኢየሱስ ክርስቶስ ሕያው ስም አሜን።
አሜን።
እንግዲህ እስቲ ይሄን የከበረ ስጦታ ርዕስ የሰጠውን ለምን ጀምር?
ምንድን ለማለት እፈልጋለሁኝ፣ በተለይ ዛሬ ከዘፍጥረት 25፣ 26፣ 27 እስከ 28 ድረስ የምነካቸው ነጥቦች አሉ። እነዚህ ስንመለከታቸው ይስሐቅ፣ ኤሳውና ያዕቆብን የእነሱ ሕይወት ነው የሚያመለክተው። በመጽሐፍ ቅዱስ ውስጥ በ25ኛው ምዕራፍ ላይ ስናነበው ጠቅላላ የኤሳውን ሕይወት እንመለከታለን። የእግዚአብሔር ቃል ይላል ኤሳው ምን ነበረ ይላል? የበረሃ ሰው ነበረ ይላል። እና ኤሳው አንድ ቀን በረሃ ሊያድን ሄዶ ሳያገኝ ይመለሳል። ደክሞታል። እና የከበረ ነገር በውስጡ አስቀምጧል እግዚአብሔር። በተፈጥሮ የተሰጠው ነገር ነው። እያንዳንዱ አሁን ሰው እንዲያውቀው የምፈልገው በእኔና በእናንተ የከበረ ነገር እግዚአብሔር አስቀምጧል። ያንን ነገር ለማወቅና ለማየት እንኳን ብዙ ጊዜ ፈጅቶብናል። አሁን ያለንበት ጊዜ አጋጣሚ አይደለም። እግዚአብሔር ገና ከመወለዳችን በፊት አጥንታችን ከመገጣጠሙ በፊት እግዚአብሔር ያቀደውና ያስቀመጠው ነገር ነው። ይህ ክቡር ሐሳብና ዓላማ በሕይወታችን ውስጥ እኛ የምናየው አሁን ነው። እግዚአብሔር ግን ያስቀመጠው ገና እኛ ሳንታሰብ ነው። በእያንዳንዱ ሰው ውስጥ ደግሞ የከበረ ነገር አለ። አንዳንዴ በጣም ነው የሚሰማኝ፣ ምክንያቱም ውጭ ወጥቼ በስቶክሆልም ነው፣ በፊንላንድ ነው፣ በተለያየ ቦታ even አዲስ አበባ ውስጥ ሳይ አንዳንድ ሴተኛ አዳሪ ተብሎ የሚጠሩት ምን የመሰሉ መልካም የሆኑ ልጆች ሲወለዱ በደስታ አባትና እናት ተቀብሏቸው ያው የመጀመሪያው እድገታቸው በመልካም ነገር፣ በክቡር ነገር፣ በድንግልነታቸው፣ በቅድስናቸው የነበሩ የከበረ ነገር በውስጣቸው የተቀመጠ ለኋላም ለክብራቸው የሚሆን ነገር፣ እንዲሁ ግን ያ የከበረ ነገር በውስጣቸው የተቀመጠ ክቡር ነገር ሕሊናቸው፣ ጽድቃቸው፣ ቅድስናቸው፣ ሕይወታቸው በውስጥ የተቀመጠ ነገር አለ። ኤሳውን ደግሞ ስንመለከተው በተፈጥሮ የተሰጠው የከበረ ነገር አለ ለያዕቆብ ያልተሰጠው። ያዕቆብ እንዲህ ሲመለከት የሚጎመጀው ነገር የሚሰማው ነገር አለ። አንዳንዶቻችን እኮ ሳንለምን፣ ሳንፈልግ፣ ሳንሮጥ፣ ሳንወርድ፣ ሳንማር እንዲሁ በተፈጥሮ የተሰጠን ሊቅነት አለ፣ የከበረ ነገር አለ። ሰላምን ፈልገን መውጣትና መውረድ አያስፈልገንም። ኢየሱስ በሕይወታችን ካለ የከበረ ነገር አለ።
አሜን አሜን
ደስታን ፈልገን መሮጥና ብዙዎች አሉ። ኤልቪስ ፕሬስሊ ሶስት ነገር ነው የተመኘሁት አለ በዓለም ውስጥ። አንደኛ አለ ዝነኛ ለመሆን ነው አለ። ሁለተኛ የዓለም ሀብታም ለመሆን ነው አለ። ሶስተኛ ደግሞ በዓለም ውስጥ ካሉት ደስተኛ መሆን እፈልጋለሁ አለ። ሁለቱን አገኛቸው፣ ልናገኛቸው እንችላለን። ሰላም ግን የእግዚአብሔር ስጦታ ነው። ሰላም በኢየሱስ ነው የሚመጣው።
አሜን
የሚበላው የሚጠጣው፣ ምን ያህል ቤት ያለው፣ ምን አይነት ይጠራ፣ ምን አይነት ሰው ነው፣ ገንዘብ ያለው፣ የከበረ ስልጣን ያለው፣ ሰላምን ግን ሊገዛው አይችልም። ምንም አይነት ምንም ቢሆን ገንዘብ ሊገዛው የማይችል ነገር ካለ ኢየሱስ የሚሰጠው ሰላም ነው።
አሜን።
እግዚአብሔር ደግሞ ለእያንዳንዱ የሰጠን እግዚአብሔር ሳያጎድል ሳይቀንስ የሚያከብረን ነገር በውስጣችን አስቀምጠዋል። ያንን ነገር መቆፈር፣ ያንን ነገር ማየት እንዴት አስፈላጊ ነው። ግን ታሪኩ በጣም የሚያሳዝን ነው። ኤሳው ደክሞ ሲመጣ ወንድሙ ያዕቆብ ደግሞ ምን እየሰራ ሲሰራ ቆይቷል? የብርስን ወጥ ነው የሚለው ነው። በዚህ ላይ ነው ነጥቡ፣ እዚህ ላይ ነው። I hope ወጣቶች ቢሰሙኝ እንደ ደስ ይለኛል። ምክንያቱም በቅጽበት አይን ለጥቂት መዝናናት ያቺ future ያላት ባል የሚጠብቃት በ16 በ17 በ18 ዓመት እንዲሁ ፓርቲ ተብሎ ለማይረባ ነገር አብሮ ለማይኖር እንዲሁ ግን እንዲሁ የመጨፈር ነገር የጊዜያዊ ነገር በ drug ውስጥ የተጠመዱት ሰዎች ሁሉ drug ን ፈልገው አይደለም፣ የጊዜው pleasure ፈልገው ነው። በእንደዚሁ አይነት በኤድስም የተለከፉ ሰዎች ስለፈለጉት አይደለም፣ ግን እንደው አእምሯቸውን ነገር ሳይጠቀሙ የላቀና የከበረ ስጦታ በውስጣቸው ተቀምጠው ነገ የሚያኩራራቸው ነገር እያለ ግና ሕይወታቸው ለማይረባ ነገር ለጊዜያዊ ነገር በኋላም የሚያሳፍራቸው ጠላት ምን ያደርጋል? ይህንን ነገር ከኛ ለመውሰድ ይመጣል። ይሄ ደግሞ ኤሳው ያደረገው ነገር ነው። ኤሳው ተርቦ መጥቷል። እንዲያስብ እድል አልሰጠውም። በብኩርናው ከመጣንና በነገሩ ኤሳው እንደው እንትን ሊያደርግ ይችል ነበር። ርቦታል፣ ምግብ ያስፈልገዋል። እንዴ ብኩርናዬን አልሸጥም፣ ከፈለክ በጌን እሰጥሃለሁ፣ ከፈለክ እሰጥሃለሁ፣ በዛ በዛ ነገሮች ግን ይሄ ነገር ግን ሳያስተውል ትልቅ ነገር ነው፣ የከበረ ነገር ነው፣ በኋላ በኋላ የሚቆጭ ነገር ነው እና ይሁን እኔ ከሞትኩ ምን ያደርግልኛል ውሰደው ብሎ ፈረመለት ይላል። ደግሞ ያዕቆብ ምን አለ? እሺ ማልልኝ አለው፣ ፈርምልኝ አለው። እና በዛ ላይ ያዕቆብ ኤሳው በቅጽበት ዓይን ሳያስብ በሕይወትና በተፈጥሮ የተሰጠውን የከበረውን ነገር ሸጠው። ያንን የዛን ጊዜ አልታየውም። ሲበላ በልቶ ከጠገበ በኋላና ከጨረሰ በኋላ ግን ምንድን ነው ያደረግኩት አለ። ብዙ ሰዎች ደግሞ እንደዛ ነው። Listen፣ አንዳንድ ጊዜ ካፋችን የሚወጡ ቃላቶች በዛን ጊዜ በቁጣ ሆነ የምናገረው የዛን ጊዜ አይታየንም። ብዙ ትዳር የፈረሰው ስለማይዋደዱ አይደለም። በቅጽበት ዓይን በጉምጅት ወይም በቁጣ የሚናገሩት ነገር። ትናንት ስለ ሄሮዶስ ስናገር ነበረ። በአልኮል መንፈሱ ነው ሳያስብ በአንድ ቅጽበት ታላቅ ነገር ተናገረ። እንደገና ደግሞ ሄሮዲያ ደግሞ ሳታስብ ምንድን ነው የማደርገው ሳትል ከቁጣ ከጥላቻ ከባድ የሆነ ነገር የዮሐንስን መጥመቅ ራስ ነው የምፈልገው አለች። ሲወዳደር አንድ አይደለም። ግን ሰዎች እንደዚህ ነን። ኤሳው ደግሞ የተሰጠው የከበረውን ነገር በሕይወቱ ውስጥ የተቀመጠው እግዚአብሔር ያስቀመጠው ከባድ ነገር ነው። መልእክቴ ምንድን ነው ብለህ ብትጠይቀኝ ዛሬ የሚሰሙት ሰዎች በሕይወታቸው ውስጥ ያለውን የከበረውን ነገር እንዲጠብቁ ነው። ምክንያቱም እግዚአብሔር ነው ያስቀመጠው። ሰይጣን ሊያበላሸው ይፈልጋል። ወይም ደግሞ ለማይረባ ነገር ሕሊናችን ለመሸጥ አንዳንድ ሰዎች ታግሰን ብንሆን፣ ምክንያቱም opportunity ው መጣ፣ ነገር ግን በውሸት opportunity ው መጣ በማታለል ያ ነገር አሁን ጌታ ተቀብለው መለስ ሲሉ አእምሯቸውን የሚያናውጣቸው በረከት ይመጣል። በእግዚአብሔር መንገድ በረከት ይመጣል። Legal በሆነ መንገድ እኛ ብንጸልይ የተፈጠርንበት የከበረ ነገር እኛ ላየነው በውስጣችን ያልተቆፈረ ዘይት አለ።
አሜን አሜን አሜን
በዘይቱ ላይ ተቀምጠናል። አንድ ጊዜ አሜሪካ አንድ ነገር ሰማሁና ቤቱን በቃ ዝም ብሎ ማንም ሰው የማይኖርበት ነው፣ መንደሩም ምንም ነገር የሌለበት እና ሰውየው አይ ከተማ ልግባ ብሎ ምን የመሰለውን ትልቅ ቤትና መሬት ነው ለማይረባ ገንዘብ ሸጠው። ያ ምድር ግን ሰውየው ስላላወቀ ነው እንጂ በውስጡ ዘይት ነበረ። ያ ሰውዬ ያንን ነገር በዛ በዛ ሲል ሲያስቆፍረው ዘይት አለ። አሁን ሰውየው ቢሊዮነር ነው። ለምንድን ነው አንዳንድ ጊዜ ሰዎች በውስጣቸው ያለውን ነገር የማይመለከቱ? ለምንድን ነው እግዚአብሔር የፈጠረን እንደዚሁ ለመታመም ለበሽታ እንደዚሁ እንደው ለመርገም አይደለም። እግዚአብሔር ያስቀመጠልን የከበረ ነገር አለ።
አሜን። ብኩርና ራሱ በሀገራችንም በኩር አንድ ከበሬታ አለው፣ አንድ ክብር አለው። ያን ከእስራኤል በወቅቱ በነበረውና ከእግዚአብሔርም ቃል አንጻር ስለ ብኩርና ታላቅነት ብትገልጽ።
ብኩርና ማለት እኮ ቀጣዩ ያለው አባት ማለት ነው። ብኩርና የእግዚአብሔር በረከት ነው። ማኅፀን የሚከፍት ሁሉ የተባረከ ነው። እግዚአብሔር ያስቀመጠ በዛ ላይ በረከት አለ እና በትልቅነት ነው የሚታይ። ራሱ እንኳን ሽሞቱ ራሱ ከሱ ጋር የሚመጣ ክብረት አለ እና በኩር እያለ ነው የሚባለው። እሱ የቤት ድምፅ ነው፣ የቤት አባት ነው፣ ቀጥሎ ወራሽ ነው፣ እሱ አዛዥ ነው እና ይህንን ነገር ነው አሳልፎ የሰጠው። በዚህ መንገድ ደግሞ የተሰማው ቁጭት ይሄ የማይባል ነው። ይሄ ብቻ አይደለም። ኤሳው በረከቱንም አጥቷል። በረከቱም ብቻ ሳይሆን ብኩርናውንም አጣ እና ይሄ ነገር በጣም ትልቅ conflict ነው የፈጠረበት። በዚህ መንፈስ ሆኖ በዚህ መንገድ ሆኖ ያ ሰው ምን ሆነ? አንዴ ደግሞ አንድ በር ከተከፈተ ለቁጭት፣ ለ revenge፣ ለመግደል ውስጡ ተነሳሳ። አሁን በቤት ውስጥ አንድ ትልቅ ጠብ፣ አንድ ትልቅ ችግር ተፈጠረ። ችግሩ ደግሞ ምንድነው? ኤሳው ከወንድሙ ጋር ጠብ አለው። በቤቱ ሰላም የለም። እሱ ምን ይላል? እገላለሁ ይላል። ያዕቆብ በፍርሃት ነው ያለው። እናቱ ታውቃለች። በቤቱ ውስጥ የተፈጠረ ችግር አለ። ያዕቆብም ደግሞ እንደገና ይባስበት ደግሞ አባቱን ሲያታልል ስንመለከታለን። በሚቀጥለውን ልናገርበት የምፈልገው ነገር ነው። ነገር ግን አሁን በዚች ደቂቃ ግን እያንዳንድ ሰው የከበረውን ነገር አንዳንድ ሴቶች አሁን በሕይወታቸው ውስጥ ያለው ቅድስናቸው እንዲጠብቁ even ወንዶችም ቢሆን በሕይወታቸው ውስጥ አእምሯቸው እንዲቀድሱ ልባቸው እንዲቀድሱ አስፈላጊ ነው። ምክንያቱም እግዚአብሔር በመልካም በእውነት ይሰራል፣ በጽድቅ ይሰራል። ነገራችን ስንጠብቅ እግዚአብሔር ይደግፈናል።
አሜን አሜን። ከትንሽ ቆይታ በኋላ እንመለሳለን። ቆዩ።
ይህ የመዳን ቀን በሚል ስያሜ የምናቀርብላችሁ መንፈሳዊ የቴሌቪዥን ፕሮግራማችን ነው።
ተከታታዮች ክፍል ሁለትን አሁን እንጀምራለን። ከነበረበት እንቀጥላለን። ፓስተር ደስታ።
ያዕቆብ መጀመሪያ በረከቱን ሸጠ
ኤሳው።
ኤሳው። አሁን እንደገና ደግሞ አባትየው አርጅቷል፣ ይስሐቅ ሊሞት ነው እና የሚወደው ወንድ ልጁን ሊባርከው ፈለገ። ደግሞ በረከት ምን ያህል ትልቅ ነገር እንደሆነ ማወቅ አለብን። የአባቶቻችን በረከት ብዙዎቻችንን ይሄ ነገር ሳይገባን አለፈ። ምክንያቱም አባት ሲባርክ ይደርሳል፣ እናት ሲባርክ ይደርሳል። ይህ ደግሞ መጽሐፍ ቅዱሳዊ ነው እና ኤሳው በረከቱን እንዳለ ሊያሸክመው ሄድና የምወደውን ምግብ ስራልኝ አለ። አየህ፣ እና ለአባት መልካም ነገር ማድረግ፣ የጣመውን ነገር፣ የሚወደውን፣ ሆዱን የሚባርከውን ነገር፣ ደስ የሚለውን ነገር ማድረግ የእግዚአብሔር ቃል ነው። በሕይወት እያሉ ጊዜውን እንጠቀምበት፣ አንሰልች። አንዳንዶቻችን ይሄ ነገር አምልጦናል። አባቶቻችን እናታችን በሕይወት የሉም። እግዚአብሔር በሌላ መንገድ ሌላ አባትና እናት ፈጥሮ ያንን ነገር እንድንባርካቸውና እንድናረግላቸው እግዚአብሔር ይርዳን። በሕይወት ያሉ አባቶቻችንና እናቶቻችን ግን እነሱ መርቀው ባርከው ያደርሳሉ። የሚገርም ነገር በዚህ ውስጥ እንመለከት፣ ልባርክህ ነውና ሄድን አለ። በዚህ መሃል ግን ያዕቆብ ከእናቱ ጋር ተሻርኮ አሸልኮ መጣ። አንድ ነገር አያለኝ፣ በረከት የሚጠሙ እግዚአብሔርም ቃል ይላል የፊተኛው የኋለኛው ይሆናል። ኤሳው ነበር መጀመሪያ የወጣው። እንግዲህ የእግዚአብሔር ቃል እግዚአብሔር ያውቃል። እግዚአብሔርን ደግሞ በእኛ ላይ ሊያደርገው የሚፈልገው ነገር እግዚአብሔርን እንዳያደርገው የሚወስነው ነገር የለም። እንግዲህ ለእኛ ግን ለትምህርት የሚሆነን ነገር ካለ ኤሳው በዚህ ሰዓት ውስጥና ያዕቆብ ያላቸው ባህሪያቶች ለኛ ለትምህርት ናቸው። ስለዚህ በዚህ ቤት ውስጥ የተከሰተው የተፈጠረው ችግር ስንመለከት ኤሳው ራሱ የተሰጠውን ነገር መጠበቅ ይችል ነበረ። በረከቱን መጠበቅ፣ ብኩርናው መጠበቅ ይችል ነበረ። ግን ምንድነው የምንመለከተው? እግዚአብሔርን ፈቅዶ ሊሆን ይችላል። ምክንያቱም ኤሳው የተሰጠውን ነገር አላከበረም። ስለዚህ እግዚአብሔር ናቀው።
ይሄ ደግሞ አጥብቆ ፈለገ።
አዎ፣ ይሄ ደግሞ ይፈልጋል። ስለዚህ እግዚአብሔር ለሚፈልጉ ሰዎች ይሰጣቸዋል። እግዚአብሔርን ከፈለግነው ካንኳኳ ነው የሌለውን ነገር እንኳን ማመንጨት፣ የሌለውን ነገር እንኳን እንደገና እንዲመጣ ማድረጉ አንድ ትልቅ ነገር የተሰጠን ስጦታ አለ። ስለዚህ ስጦታ እግዚአብሔር ስሙ ይባረክ።
አሜን።
እግዚአብሔርን ፍለጋ ወደ palace መሄድ አያስፈልገንም። እግዚአብሔር አለ የሚባልበት ታላላቅ ቦታዎች እዛ ነው ያለው የሚባለው ይሄ ነገር ልንገር፣ እግዚአብሔር በውስጣችን አለ። እንደው አሁን እስቲ በኢትዮጵያ ያሉት ህዝብ ሁሉ እንደው እግዚአብሔር ያለው በ South Africa ነው፣ እግዚአብሔር ያለው በአሜሪካ ነው የሚባል ህዝብ ሁሉ ወደ አሜሪካ ሄዶ እግዚአብሔርን ፍለጋ ቢሄድ ምን አይነት እግዚአብሔር ነው? እግዚአብሔር ግን በኢትዮጵያ አለ። እግዚአብሔር በኤርትራ አለ። እግዚአብሔር በስዊድን አለ። እግዚአብሔርን ፈልገን በቃ ና ከ palace ና ከ White House አንለውም። እግዚአብሔር ከኛ ጋር ነው። ጸሎት ትልቅ በረከት ነው። ጸሎት እግዚአብሔርን ያመጣዋል። በጓዳ ያመጣዋል፣ በጉድጓድ ያመጣዋል፣ በእስር ቤትም ያወጣዋል። እንደ ጳውሎስና ሲላስ እግዚአብሔር አለ። ያዕቆብ ደግሞ የጸሎት ሰው ነው። በረከትን የሚመኝ ነው። እግዚአብሔርን የሚሻ ሰው ነው። አንዳንድ ጊዜ እኮ የተፈጠርንበት ሳይሆን ያለለውን ነገር ደግሞ ይጨመርልናል ስለምናንኳኳ ስለምንፈልግ። እና በዚህ ሁኔታ በዚህ ቤት የተፈጸመ ትልቅ ችግር ኤሳው ወንድሙን ሊገል ይፈልጋል። ምክንያቱም በረከቱ ተሸጧል፣ ተወስዶበታል። በረከቱና ብኩርናው አጥቷል። ስለዚህ በዚህ ሁኔታ ውስጥ ሆኖ ያዕቆብ ይሰጋል። በቤቱ ውስጥ ፍርሃት አለ። ስለዚህ አባትና እናት መርቀው ነው የላኩት፣ ሂድ ደም እዚህ እንዳይፈስ። ምዕራፍ 28 ላይ ነው። በዚህ ላይ ቁጥር 10 ላይ ካነበብክ ከኔ ጋር አብረህ
28
28:10 ላይ
10። ያዕቆብ ከቤርሳቤህ ተነስቶ ወደ ካራን ሄደ። ወደ አንድ ስፍራ እንደደረሰም ፀሐይዋ ጠልቃ ስለነበር አዳሩን በዚያ አደረገ።
okay። ይችን ጥቅስ ብቻ አንድ ነገር ልናገር። እየሮጠ ነው ያለው። አሁን በፍርሃት ነው ያለው። ፀሐይ ደግሞ ጠለቀ፣ ጊዜው አለፈ፣ ሊሄድ የማይችልበት።
ጠለቀች።
አንዳንድ ጊዜ በህይወታችን እንደዚያ ያጋጥመናል። ከቤ በቃ እንሮጣለን፣ በሩጫችን ላይ መንገዱ ይታየናል፣ clear ይመስለናል፣ እንሮጣለን። ግን ድንገት አጉል ቦታ ላይ ይጨልምብናል የምንሄድበት ነገር እና ይሄ ሰውዬ በዛ በረሃ ላይ ድንጋይ ተተርሶ ተኛለ። የሚቀጥለው ጥቅስ አንብበው።
አዳሩን በዚያ አደረገ። በአቅራቢያው ከነበሩትም ድንጋዮች አንዱን ተንተርሶ ተኛ።
በቃ እዛ ላይ ትንሽ ጊዜ ልፈጅ።
Okay።
ድንጋይ ተተርሶ ተኛ ይላል። ሲተኛ በጣም በፍርሃት ነው የተኛው። ሲተኛ በጭንቀት ነው የተኛው። የማያውቀው ቦታ ነው፣ በረሃ ነው። አባቱ የለም፣ ወንድሙ የለም። እግዚአብሔርን ደግሞ አልተለማመደም። አባቱ ይስሐቅ ሲጸልይ የሚያውቅ ነው ሰው ነው። አሁን ነው እንግዲህ ይሄ ሰውዬ በችግር ውስጥ የገባው። ግን ድንጋይን ተተርሶ ተኛ ይላል። በበረሃ ውስጥ የጠበቀው ሽፍታ ነው የጠበቀው። ምናልባት እኔ ሌባ ነኝ፣ አታልያለሁ፣ እንደዚህ ይሆናለሁ። የጠበቀው ነገር እግዚአብሔርን አይደለም። ግን እግዚአብሔር አይተወንም፣ አያንቀላፋም። እግዚአብሔር በእኛ ውስጥ ያለው ዓላማ እንዳያደርግ የሚከለክለው ምንም ነገር የለም። ብዙዎች ሰዎች እንዲህ እንዲህ ምክንያት ይሰጣሉ። የተፈጠርክበት ዓላማ ሳይፈጸም እግዚአብሔር አይተወህም። የምናበላሸው ነገሮች አሉ። እግዚአብሔር እሱ እንዴት አድርጎ take care እንደሚያደርገው ያውቃል። ግን የተፈጠርንበትን ዓላማ ግን እግዚአብሔር ይፈጽመዋል። በዛ ላይ ድንጋይ ደግሞ በመጽሐፍ ቅዱስ the rock of our salvation ይለዋል። የመዳናችን አሌት ነው ኢየሱስ። ድንጋይ ይለዋል። ድንጋዩን ይሄ ድንጋይ በጣም ነው እኮ የሚገርም። ድንጋዩን ተተርሶ ተኛ።
ደርሶተኛ።
የሚያጽናና ነገር ነው። ዋስትነት ያለው ነገር ነው። ድንጋይ ማለት ኢየሱስ ማለት ነው። በኢየሱስ ላይ መተኛት፣ በኢየሱስ ላይ ማረፍ በጨለማ ያስተኛል። በችግር በሚያስቸግር ሁኔታ እረፍትን ይሰጣል። በዛ ላይ ተተርሶ ተኛ። አስጨናቂ ጊዜ ነው፣ ግን እንቅልፍም ወሰደው። ማንም ራሱን ያስቀመጠበት ማነው?
ኢየሱስ።
ኢየሱስን ነው። ያ ድንጋይ ተተርሶ በዛ ላይ ሲተኛ መተኛት ብቻ ሳይሆን እንደገና ሰማይ ተከፍቶ በራእይ ማየት ጀመረ። እግዚአብሔር ሊናገረው ጀመረ። ይሄ ድንጋይ ይሄ ኢየሱስ እረፍትን ብቻ አይደለም ሰጠው፣ future ን ይገልጻል።
አሜን አሜን።
ማንነቱን ገለጸለት። ሰማይ ተከፈተ። በሰማይ ደግሞ የሚያየው መላእክቶች ሲወርዱና ሲወርዱ ናቸው። ያ ብቻ አይደለም፣ ድምፅም ሰማ። እኔ የአባትህ የአብርሃም የይስሐቅ አባት አምላክ ነኝ። የገባሁት ቃል ኪዳን አለ። እሱ የፈራው ሽፍታ፣ እሱ የፈራው እባብ ሊነድፈው፣ እሱ የፈራው ይቺ ሌሊት ይቺ ጨለማ ምን ታመጣለች? እግዚአብሔር ያዘጋጀው ግን ከአእምሮ በላይ ነው። ሲመለከት እኔ ካንተ ጋር ነኝ አለ። አልተውህም። ያሰብኩትና ያቀድኩን ሳልፈጽም የምታያቸው ሁሉ ነገሮች በዚህ በአካባቢ ያለው አሳልፌ ላንተ ሰጥቻለሁ።
እዚህ ላይ ግን አንድ ሰው ካታለለና ካጠፋ የእግዚአብሔር ቁጣ ነው የምንጠብቀው። ግን ያዕቆብን ስናየው እግዚአብሔር ደግሞ ሲገለጥለት ነው። ይሄን እንዴት ታየዋለህ?
በዚህ ሰዓት ውስጥ የሚያስፈልገው ያዕቆብ አሁን የእግዚአብሔር ጥበቃ ነው። ምክንያቱም በሱ ውስጥ የተቀበረ የተቀመጠ ከአብርሃም ዘር የመጣ በያዕቆብ የሚፈጸም ትንቢት አለ፣ ቃል ኪዳን አለ። እግዚአብሔር ደግሞ ስለ ቃል ኪዳኑ የሚጸና አምላክ ነው። ቃል ኪዳን የሚጠብቅ አምላክ ነው። አንዳንዶቻችን ከጉድጓድ የወጣን፣ ከእሳት የወጣን፣ ከሞት የወጣን፣ የፈነዳው ነገር ያልጨረሰን እግዚአብሔር በእኛ ላይ ያስቀመጠው ዓላማ እግዚአብሔር ከኛ ጋር ከአባቶቻችን ጋር የገባው ቃል ኪዳን ስላለ ነው። ጸሎታቸው ጠብቆናል። ያዕቆብ ደግሞ እሱ ቢሞት እዛ እኮ አለቀ ማለት ነው። ጠቅላላ እግዚአብሔር የሰራው ነገር ከአብርሃም ጋር አለቀ። ያ ነገር ሳይፈጸም እኮ ነው ያሰብኩትና ያቀድኩትና የተናገርኩት ነገር ሳልፈጽም እግዚአብሔር አለው እኮ። ያዕቆብም የሚከፍለው ጊዜና ሰዓቶች አሉት። ያዕቆብ የሄደበት ነገር እኮ ቀላል አይደለም። ዮሴፍ ሞተ ተብሎ ያን ሁሉ ዓመት በማቅና በአመድ፣ ሊያ እንደዚሁ ደግሞ ራሄል ተብሎ ሊያ ሲሰጠው 14 ዓመት ሲለፋ ቀላል አይደለም። እግዚአብሔር መንገድ አለው። ነገር ግን እግዚአብሔር ደግሞ በአስፈላጊውና በመንገዱ እንጂ እግዚአብሔር እንደዚሁ እንደ ጠላት ጊዜው ተገኘ ብሎ እግዚአብሔር ማስታመም በሚያስፈልግ ጊዜ ያስታምማል። ማባበል በሚያስፈልግበት ጊዜ ያባብላል። እግዚአብሔር መንገድ አለው። ስለዚህ ያዕቆብ የሚያስፈልገው አሁን ሽፍታ አይደለም፣ ሞት አይደለም፣ ጥፋት አይደለም። የእግዚአብሔር እጅ ነው የሚያስፈልገው። አስዋይ እኮ አንዳንዶቻችን የሚገርመን እኛ አጥፍተን ችግር አድርገን ሰዎች እንደዚህ ሆነን ሰዎች ሁሉ ሞታችን ሲጠብቁ ከቃል ኪዳኑ የተነሳ እግዚአብሔር እግራችን ከጉድጓድ ያወጣና በአሌቱ ላይ እንዲያውም አሁን ያምርበናል። ሰዎቹ ወደ ይህ ሰው የሚገባው እባብ ነደፈው እንዲሞት ነበር የጠበቁት። እግዚአብሔር ግን ያልፋል፣ መርዙን ይለውጣል፣ መድኃኒትን ያደርገዋል። ኢየሱስ ጌታ ነው። ስለዚህ ያዕቆብ ያ ሁሉ ነገር እግዚአብሔርን አይቶ ከእንቅልፉ ተነሳ ይላል። እሱን አስገረመው፣ ተነሳ ይላል። ልክ አላለም ቡር ሲነሳ እኔ ነኝ እንጂ አለ። ለካ እኔ ነኝ እንጂ እኔ ነኝ መሰለኝ አለ። እግዚአብሔር ከኔ ጋር ነው አለ። እንዴት መጽናናት ነው! በበረሃ ላይ ማንም በሌለበት ሽፍታ፣ ጭንቀት ወይም እባብ ምን የሚጠብቅበት ቦታ፣ ሰይጣን የሚጠብቅበት ቦታ፣ ቅዠት የሚጠብቅ እግዚአብሔር ተገለጠ። እኔ ነኝ እንጂ አለ። ለካ አለ ይቺ እንዴት የምታስፈራ አለች። ይቺ The gates of heaven አለ። የሰማይ ምንድን ነች? በር ነች አለ። አንዳንዶቻችን አሁን በበሩ ላይ ነን ያለነው። ወደ መልካም ነገር ወደ ከበረ ነገር ለመግባት በሩ ላይ በረሃ ነው፣ ግን በሩ ተገለጠ። ሰማይ የሚያስገባ፣ መገለጥ ውስጥ የሚያስገባ፣ የከበረ ነገር ውስጥ የሚያስገባ
አሜን አሜን። በዚሁ ላይ በዚሁ እንዳያስኩ በጸሎት አጠናቀቅ።
በኢየሱስ ክርስቶስ ስም። ለአንዳንዶቻችሁ አሁን በዚህ ሰዓት በሩ ተከፍቷል፣ ሰማይ ተከፍቷል። ኢየሱስ ጌታ ነው። ድንጋዩ ተተርሳችሁ የተኛችሁት አይተዋችሁም። እግዚአብሔር አያንቀላፋም፣ እግዚአብሔር አይተኛም።
አሜን
ለአንዳንዶቻችሁ ዛሬ ካላችሁበት አመድ ካላችሁበት ችግር መነሳት ይሆናል። ይሄ ጌታ አልተውህም። እግዚአብሔር የገባው ተስፋ ቃል ኪዳኑ የሚፈጽም አምላክ ነውና ዛሬ አሁን ካለህበት ተነሳ። ኢየሱስ ጌታ ነው። በሚያደርገው የማይሳሳት እግዚአብሔር፣ የተስፋ የገባውን የሚፈጽም እግዚአብሔር ላንተ፣ ለቤትህ፣ ለትዳርህ፣ ለአካባቢ የሚሆን ጸጋ አለው። ስለዚህ በኢየሱስ ክርስቶስ እጸልያለሁ። ባላችሁበት እጃችሁን ከፍ አድርጋችሁ የእግዚአብሔርን ክብርና ፈውስ ተቀበሉ።
አሜን
በጌታ በኢየሱስ ክርስቶስ ስም የማዳን ኃይል፣ የፈውስ ኃይል፣ የማጽናናት ኃይል በእናንተ ላይ ይሁን። እግዚአብሔር ያዕቆብን ከአብን ያስነሳችሁ ኢየሱስ ጌታ ነው። ጌታ ከእናንተ ጋር ይሁን።
አሜን። ጌታ ይባርክ ፓስተር። የዛሬ ፕሮግራማችንን በዚሁ እናጠቃልላለን። እንግዲህ በሚቀጥለው ፕሮግራማችን በተመሳሳይ ዝግጅት እንቀርባለን። የጌታ ሰላም ከእናንተ ጋር ይሁን። ደህና ሁኑ።
ፕሮግራማችንን ስትከታተሉ የቆያችሁ ወገኖቻችን ሁሉ እግዚአብሔር እጅግ አድርጎ ይባርካችሁ። በዚህ ፕሮግራም እንደተባረካችሁ እንደተጽናናችሁ እናምናለን። እንግዲህ ማንኛውም አይነት ጥያቄ ወይም አስተያየት ቢኖራችሁ ከዚህ እንደሚከተለው አድራሻችንን አስቀምጠናል። እንደዚሁም ደግሞ ድህረ ገጻችንን እንድትጎበኙና አስተያየታችሁን እንድትጽፉልን እንጠይቃችኋለን። እግዚአብሔር እጅግ አድርጎ ይባርካችሁ። ደህና ክረሙ።